ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ አማ በዕድ። የሰላት ሱናዎች በሁለት ይከፈላሉ። አበይቱ እና 11ዱን በንግግር ወይ ደግሞ በአፍ የምንላቸውን በዚህ ፕሮግራም እንመለከታለን። ፈአህለን ወሳህለን ወመርሐበን ቢኩም አዩሃ አልአሕበቱ ልኪራም፣ በያላችሁበት ሰላሜ ይድረሳችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ፣ ከክፉ ሁሉ ይጠብቃችሁ እያል በዛሬው ዕለት የምንመለከተውን ትምህርት ለመከታተል አህለን ወሳህለን ወመርሐበን ብያለሁ። በቀጥታ ወደ ደርሳችን እንድንገባ ሁላችንም share እያደረግን ለወንድሞቻችን፣ ለእህቶቻችን፣ ለምን ኸይሩን ለምንወደላቸው ሁሉ share እናደርጋለን። ከዚያም ቶሎ ብለን ወደ ደርሳችን እንድንመለስ ይሆናል። ባረከላሁ ፊኩም። ከዚያ እንግዲህ ደርሳችንን ተከታትለን በቀጥታ ወደ እናንተ ጥያቄዎችና መልሶች እንድንመጣ ቶሎ ቶሎ ብለን share እናድርግ። አጅሩም አላህ ዘንድ ነውና። ባረከላሁ ፊኩም። እንግዲህ እኔም በተቻለኝ መጠን share አደርጋለሁ። ቶሎ ብላችሁ share አድርጉ እንዳያልፍ ወንድሞቻችንን። ተው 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 ተው፣ እባክህ ተስተካከል። ቆያችሁ ቆያችሁ ቆያችሁ። አህለን ወሳህለን hundi keessanuu በያ ሐያኩሙላህ ሁላችሁም ሁላችሁም ፈአህለን ወሳህለን ወመርሐባ እየገባችሁ ቶሎ ብለን share ካደረግን ቶሎ ደርሳችንን እንጀምራለን። አሚን አሚን። ባረከላሁ ፊኩም። ተወከልቱ አለላህ። አሚን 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 አሚን። ሁላችንም anaa dhufu leenca Walloo leenca keenna anaa dhufu Rabbi leenca si haa taasisu leenca amantaa leenca dhugaa Rabbi fahmii si haa kennu sii fi warra na dhaga'u hunda isaatu. ያላ ቶሎ እያልን አህሌን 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 ኩን ፈየኩን ሌሎቻችሁም አህለን ወሳህለን ወመርሐበን jedhee jira hundi keessanuu ሁላችሁም አላህ ይጠብቃችሁ፣ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ዱንያችሁን አኼራችሁን ያሳምርላችሁ። በነገራችን ላይ story ያችሁ ላይም አስቀምጡ ደርሱን። ምክንያቱም ወንድሞቻችን አንዳንዶቹ story ብቻ ነው የሚመለከቱት፣ story ያችሁ ላይ አግኝተውት ደርሱን መከታተል እንዲችሉ ማለት ነው። እንዲሁም ደግሞ በተለያዩ ግሩፖች ላይ ይለቀቅ፣ share አድርጉ። ኸይር ነው። ሰው ኸይሩን አሳልፎ ዝም ይላል። አላህ ስብሓነሁ ወተዓላ የወፈቀው ያገኘዋል እዛ ላይ ማለት ነው። አላህ ይባርካችሁ፣ አላህ ይጠብቃችሁ። ያ ረብ አግዘን ያ አላህ፣ ያ ረቢ አግዘን ያ አላህ፣ ያ ረቢ አግዘን ያ አላህ ያ ከሪም። ቶሎ ብሎ ዛሬ በጣም የዘገያችሁ ይመስለኛል። ዘግይታችኋል ዛሬ። አልሐምዱሊላህ ከጋሪ nu martuu Rabbi khayrii keessan waa jiraachisu obboleewwan kiyya warra salaama naan jettan hunda keessanuu Rabbi salaama keessan isinii haa baay'isu። ሁላችሁንም አላህ ኸይራችሁን ያብዛ ያ ረብ። ያአላህ እኔ ልጨርስ ነው። Share አድርግ ያለው እናንተን ነው የምጠብቀው። ባረከላሁ ፊኩም። ያላህ ቶሎ እንበል፣ ቶሎ እንግባ፣ ቶሎ share እናድርግ።
ቶሎ ደርሳችንን ጀምር። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም ተጠቃሚዎች ያድርገን። ያ ረብ አላህ ተናጋሪውንም ሰሚውንም ተጠቃሚዎች ያድርገን። አዎ፣ እንግዲህ በዚህ አይነት መልኩ ይኸውላችሁ ወደ ኸይር የምንገሰግስ ከሆነ አላህ ስብሓነሁ ወተዓላ ወደ ጀነት የምንደርሰውን መንገድ ገር ያደርግልናል። የሚያደርሰውን መንገድ ይቅርታ፣ ሌላ ሳይቀር ቴሌግራም ላይ እንደገና ኢንስታግራም እና ሌሎችም ላይም share ማድረግ ምርጥ ነው በተቻለ መጠን። ምክንያቱም አንዳንዱ የተወሰነ ነገር ብቻ ነው የሚጠቀመው። እዛ ላይ አግኝቶ እኛ ኸይሩን የእሱን ኸይር بإذن الله بارك الله فيكم ተጠቃሚዎች እንሆናለን ብዬ ገምታለሁ ኢንሻአላህ። يلا እንግዲህ بارك الله فيكم ልጀምር ነው፣ እኔ ልጀምር ነው፣ ልጀምር ነው፣ ልጀምር ነው። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያን፣ ኢስላም ይኸውላችሁ ከሚለው ከዚሁ ከአዲሱ ኪታባችሁ ስለ የተለያዩ አሕካሞች እየተማርን ነው። በዛሬው ዕለት የምንነጋገረው የሰላት ሱናዎች፣ سنن الصلاة የሚለውን ሁለት አይነት የሰላት ሱናዎች አሉ። የመጀመሪያውን ዛሬ እንመለከታለን። ይኸውም በአፍ ወይ ደግሞ በንግግር የምንላቸው ሱናዎች፣ سنن الصلاة القولية፣ سنن الصلاة القولية በመባል የሚታወቀውን በዛሬው ዕለት እንመለከታለን። ነገር ግን ከዛ በፊት ነሸጥ በሉ። بارك الله فيكم። ሶስት አጫጭር ጥያቄዎች ጎበዞች ብቻ ቶሎ የሚመልሱትን ሶስት ጥያቄዎች ጠይቃለሁ። ከዛ በኋላ ወደ ደርሴ ማጣ። حياكم الله وبياكم። እሺ፣ የመጀመሪያው ጥያቄ የሰላት ሹሩጦች ወይ ደግሞ ቅድመ መስፈርቶች ስንት ናቸው? ሰባት ሰባት ሰዎች ብቻ መልስ የምቀበለው። ቶሎ ያልመለሳችሁ ይቅርታ አድርጉልኝ፣ ስማችሁ ካልተጠራ ማለት ነው። እናም የሰላትን ሸርጦች ወይ ደግሞ ቅድመ መስፈርቶች ስንት ናቸው? አንድ ቁጥር ብላችሁ መልሱን ታስቀምጡልኛላችሁ። ከዚያ በኋላ የሚቀጥለው ጥያቄ ይመጣል። حياكم الله وبياكم። ወደ እናንተ ጥያቄዎች አልፋለሁ። ስምንት ሰዎችን መልስ ተመልክቼ ከዛ ወደሚቀጥለው ጥያቄ በቀጥታ አልፋለሁ። የመጀመሪያውን ጥያቄ አንድ ብላችሁ መልስ ትመልሳላችሁ። ሁለተኛውን እንደዛ ሁለት ብላችሁ ትመልሳላችሁ። ሶስተኛውን እንደዛው ሶስት ብላችሁ ትመልሳላችሁ። የዛሬው ጥያቄ የመጀመሪያው ጥያቄ የሰላት ሹሩጦች ወይ ደግሞ ቅድመ መስፈርቶች ስንት ናቸው? Okay፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። حياكم الله وبياكم ጎበዞቼ። የሰላት ሹሩጦች ወይ ደግሞ ቅድመ መስፈርቶች በዚህ በኪታባችን ኢስላም ይኸውላችሁ በሚለው ኪታባችን በተማርነው መሰረት ስንት ናቸው የሰላት ሹሩጦች? የሰባት ሰዎችን comment ብቻ ነው ማነበው፣ እኔ ጋር ቀድሞ የደረሱትን ማለት ነው። ከዚያ በኋላ ያሉትን ይቅርታ ጠይቄ ወደሚቀጥለው ጥያቄ አልፋለሁ። አንደኛ ሶፊ ሰኢድ 9 ብላለች። حياكم الله። ቶሎ በሉ፣ የጎበዞችን ብቻ ቶሎ በሉ። ሰባት ጎበዞች። እሺ፣ ዚነት ሙሐመድ አንደኛ 9። ማሻ አላህ። እሺ፣ መልሱ ትክክል ይሁን አይሁን በኋላ ላይ እንመጣለን። ሁለት ሰዎች ሞክረዋል። አምስት ሰዎች ይቀራሉ። ያ ጎበዞች ተሽቀዳደሙ። አቡ ሙባረክ 8፣ አንደኛ 8 ይላል። حياكم الله። ያላ ቶሎ በሉ፣ ቶሎ በሉ። የሰላት ሹሩጦች ሶፊ ሰኢድ አንደኛ 9 ናቸው። ደግማ መልሳለች። ነያ ነያ አንደኛ 9 ናቸው። ወጣቷ አማራ ሽልማት እናንተ ሸልሙ። አላህ ከአርሽ በላይ ነው። አንደኛ 9። ከማል ኡልጊቾ አንደኛ 8።
ሶስት ሰው፣ ሁለት ሰው ይቀረኛል። ሁለት ሰው ይቀረኛል። መሳይ፣ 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 መሳይ አንደኛ ተብሎ መጻፍ አለበት። ይቅርታ መሳይ፣ አዲስ ስም ነው። ምናልባት ስም የቀየረ ሰው ከሆነ አላቅም። አንድ ብለን ነው መልስ የጥያቄውን ቁጥር ማስቀመጥ አለብን። ተራ ቁጥር፣ የጥያቄውን ተራ ቁጥር ማስቀመጥ አለብኝ። ሁለት ሰው ይቀረኛል። ጎበዝ ማን ነው? ሁለት ሰው የሚመልስ ጎበዝ ይቀረኛል። ሁለት ሰው ጎበዞች ማን ናቸው? በትክክል መልሰው የሚቀጥለውን የዱዓ ሽልማት የሚያገኙ። ባረከላሁ ፊኩም። እሺ፣ የመኮ ልጅ ነኝ። አንደኛ 9፣ አንድ ሰው ይቀረኛል። ማሻ አላህ፣ ላኢላሃ ኢለላህ፣ ማሻ አላህ፣ ተባረከላህ፣ ባረከላሁ ፊኩም። አንድ ሰው ይቀራል። ግን አይ እንደዚህ የሚቆይ አልመሰለኝም። እንደው ተሽቀዳድማችሁ ማንበብ የሚሳነኝ ነበር የመሰለኝ። ይሄ የሚያሳየው ጥናት የለም ማለት ነው። ይሄ የሚያሳየው ጥናት የለም ማለት ነው። ይሄ የሚያሳየው ጥናት የለም ማለት ነው። አዎ፣ ጥናት እንደሌለ አረጋግጫለሁ። አሁን ማጥናት አለባችሁ። ኪታቡን ያላችሁ ኪታቡን ሁሌ። እሺ፣ ዘይነብ ሁሴን አንደኛ 12 ብላለች። የጥያቄው ትክክለኛ መልስ አንደኛ 9 ናቸው። ባረከላሁ ፊኩም። የመለሳችሁ፣ ትክክለኛ የመለሳችሁ አላህ ሱብሓነሁ ወተዓላ ኸይሩን ይግጠማችሁ፣ ዱንያ አኼራችሁን ያሳምርላችሁ፣ ምርጥ ሀጃዎቻችሁን ኸይሩን ሁሉ ያሳካላችሁ። ሁለተኛ ጥያቄ፣ አንደኛ መልሻለሁ። Comment እኔ ጋር ብቅ ያለውን ብቻ ነው ማንበብ የምችለው። ብቅ ያላለው ምንም ማድረግ አልችልም። እነሽቶ። እሺ፣ ሁለተኛ ጥያቄ የሰላት ዋጅባቶች ስንት ናቸው? ሁለተኛ ጥያቄ ሂታንያ እኔ ጋር አልመጣም። እሺ፣ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ ኑ። እሺ፣ ሁለተኛ ጥያቄ የሰላት ዋጅባቶች ስንት ናቸው? ማሻ አላህ። የሰላት ግዴታዎች ደግሞ ዋጅባቶች ስንት ናቸው? ሁለት ብላችሁ መልሱ። እሺ፣ ሁለት ብላችሁ መልሱ። ኡሙ አማር፣ ኡሙ አማር ቆይተሽ ነው የመጣሽው። ሁለተኛ ላይ ደርሻለሁ። ሁለተኛ ላይ ደርሻለሁ። ሁለተኛ ጥያቄ ላይ ደርሻለሁ። ቶሎ በሉ። አሁንም ሰባት ሰዎች ብቻ፣ ሰባት ሰዎች። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ያላ እንደዚህ አትቆዩ። አሰለቻችሁኝ በእውነት። እሺ፣ ሰኢዳ ሐሰን ሁለተኛ 8። እሺ፣ ሰኢዳ ሐሰን እስካሁን የመለሰችው ሁለተኛ ብላ ሰኢዳ ሐሰን ብቻ ነች። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። እሺ፣ አቡ ሙባረክ ሁለተኛ 7፣ አሚና ወሎ ሁለተኛ 5 ናቸው። ዘይነብ ሁሴን ሁለተኛ 7 ናቸው። ሙስጠፋ ከጋሽ በሺሮ ሁለተኛ 8 ናቸው። ሶፊ ሰኢድ ሁለተኛ 8 ናቸው። ሁለት ሰው ይቀረኛል። ሰፊ ሁለተኛ 8፣ ኡሙ አማር ሁለተኛ 8 ናቸው። ጀዛኩሙላሁ ኸይረን። ሁለተኛውንም የመለሳችሁን አላህ ስብሓነሁ ወተዓላ በዚች ዱንያ በደስታ በአኺራ በጀነተል ፊርዶስ የምትኖሩ ያደርጋችሁ። የነቢይ ሰለላሁ ዐለይሂ ወሰለም ጉርብትናን አላህ የሚወፍቃችሁ ያደርጋችሁ። ጀዛኩሙላህ ኸይረን። መልሱ ሁለተኛው ጥያቄ የሰላት ዋጅባቶች ስምንት ብቻ ናቸው። በኪታባችን በተማርነው መሰረት የሰላት ዋጅባቶች ስምንት ናቸው። ቆይታችሁ የመጣችሁ እንግዲህ በጣም ይቅርታ። ወደ ሶስተኛው ጥያቄ አልፋለሁ። የሰላት አርካኖች ወይ ደግሞ ማዕዘናት ስንት ናቸው? የሰላት ማዕዘናት ስንት ናቸው? ሶስተኛ ላይ ደርሻለሁ። ሐያኩሙላሁ ወበያኩም። ማሻ አላህ። ጥሩ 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 የሆኑ ማሻ አላህ ሙከራዎች ናቸው ያሉት፣ ፉክክሮች ናቸው ያሉት። ማሻ አላህ፣ ማሻ አላህ፣ ማሻ አላህ። ሶስተኛ ላይ ደርሻለሁ። ሶስተኛን የሚሽቀዳደም ማን ነው? ሁለተኛውን አልፏል። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ሶስተኛ ላይ ደርሻለሁ። የሰላት አርካኖች ወይ ደግሞ ማዕዘናት ስንት ናቸው? የሰላት ማዕዘናት ስንት ናቸው? ይሄንን ተመልክተን ከዛ ወደ ደርሳችን እንመጣለን። ማሻ አላህ። ቶሎ በሉ። ሶስተኛ ላይ ደርሻለሁ። ሶስተኛ ከዲጃ አሕመድ ከዲጃ ሶስተኛ 5። እሺ፣ አንድ ሰው መልሷል። ስድስት ሰው ይቀረኛል። ሰኢዳ ሐሰን ሶስተኛ 14። እሺ፣ ማሻ አላህ። ሶስተኛ 5 ሰፊ አቡ ሙባረክ ሶስተኛ 4። ቶሎ በሉ። ሁለት ሰው ብቻ ነው የቀረኝ፣ ሶስት ሰው ነው የቀረኝ። ማሻ አላህ። ሶስተኛ ጥያቄ ላይ ደርሻለሁ።
ዘይነብ ሁሴን ሶስተኛ 12፣ በኪታባችን መሰረት ነው የጠየቅኩት። ሶፊ ሰዒድ ሶስተኛ 14፣ ኑር አደም ሶስተኛ 5፣ ኡሙ ሰዓድ ሰለፊ ምንድን ነው ያለችው? ማሻአላህ ሶስተኛ 5። እሺ እንግዲህ የሰላት አርካኖች ወይ ደግሞ ማዕዘናት ወይ ደግሞ መሰረቶች በተማርነው መሰረት 14 ናቸው። ማሻአላህ ትክክለኛውን የመለሳችሁ አላህ ስብሐነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። በአላህ መጀን ያላችሁትን ክፉ ሁሉ አላህ ይጠብቃችሁ። አላህ ከክፉ ሁሉ ይጠብቃችሁ። ኸይሩን የዱንያውንም የአኺራውን ይወፍቃችሁ። አላህ ስብሐነሁ ወተዓላ በዚህ ዱንያ ደስተኛ፣ በአኺራም የጀነተል ፊርደውስን ገቢዎች ወይ ደግሞ ቤታችሁ ያደርግላችሁ። ማሻ አላህ ብያለሁ። ወደ ዛሬው ደርስ ገባለሁ። ሱነኑ ሰላ የሰላት ሱናዎች ይላል። መ ይልና ገጽ 176 በኪታባችን መሰረት መ የሰላት ሱናዎች፣ ሱነኑ ሰላ የሰላት ውስጥ ሱናዎች። ማንኛውም የሰላት ማዕዘን ወይንም ግዴታ ውስጥ የማይመደብ ንግግርም ሆነ ተግባር የሰላት ውስጥ ሱና ይባላል። ሰላትን የሚያስውብና የሚያሟላ ነው። በመሆኑም እርሱ በዘውታሪነት መፈጸም ተገቢ ነው። ነገር ግን እርሱን በመተው ሰላት አይበላሽም። አሁን እነዚህን አበይት ነገሮች እንመልከታቸው። እንግዲህ የሰላት ውስጥ ሱናዎች ናቸው። እነዚህ ሱናዎች ተክቢረቱል ኢሕራም ካደረግን በኋላ ተስሊም እስክናደርግ ድረስ የሚመጡ ሱናዎች ናቸው እነዚህ ሱናዎች። እናም እነዚህ ሱናዎች የምንላቸው የሰላት ማዕዘንና ማለትም የሰላት አርካንና ከሰላት ግዴታ ወይ ደግሞ ዋጅብ ውጭ ያሉት ሁሉ የሰላት ሱናዎች ናቸው። አላህ ተግባራዊ የምናደርጋቸው ያድርገን። ታዲያም እነዚህ ንግግርም ይሁን በሁለት ይመደባሉ። አንዱ ንግግር ነው፣ ሁለተኛው ተግባር ነው። ዛሬ የምንመለከተው የንግግር ሱናዎችን ነው። በአንደበት የምንላቸው ባፋችን የምንላቸውን ሱናዎች ብቻ ነው ዛሬ የምንመለከተው። ሌሎቹን በሚቀጥለው ደርሳችን እንመለከታለን፣ እንዳይዘበራረቅብን። እዚህ ውስጥ የገለጽናቸው አበይቱን ናቸው። ሌሎች በጣም ብዙ ከዚህ ውጭ የሆኑ አሉ። ኢንሻአላህ አላህ ከፈቀደ በሚቀጥለው እትማችን ላይ አስገብተን ሰፋ እናደርግላችኋለን። የእናንተ ጥያቄ ኪታቡ ሰፋ እንዲል ነው። እኔ ደግሞ ትንሽ አጠር መጠን አድርጌዋለሁ። ምናልባት 300 ገጽ እንዳይሞላ በተቻለ መጠን ጥረት አድርጌያለሁ። ስለዚህ እናንተ አይ ይጨምር ኪታቡ 288 ወይ ደግሞ 289 ገጽ አንሷል ካላችሁ 500 ማድረግ ይቻላል ኢንሻአላህ። ለማንኛውም የሚታየው ጥቅሙ ነውና አላህ የሚጠቀሙበት ያደርገን። ስለዚህ እነዚህን የሰላት ሱና አበይት የንግግር ሱናዎች እንመለከታለን። እነዚህ የሰላት ሱናዎች ተግባራዊ የሚሆኑ በአፋችን የምንላቸው ሱናዎች ሰላትን የሚያስውቡና የተሟላ የሚያደርጉ ናቸው። አላህ ጀለ ጀላሉህ አላህ ሱብሓነሁ ወተዓላ ባሮቹን በአርደል ማሕሸር ይሰበስባል የውመል ቂያማ። ያ አላህ ያ ረቢ በዛ ቀን ነጃ ከሚወጡ ባሮች አድርገን። ያ ረቢ በዛ ቀን ፈላህ የሚያገኙ ባሮች አድርገን። ያ ረቢ በዛ ቀን በአንተ ጥላ ስር ከሚጠለሉት ምርጥ ባሮች አድርገን። ነቢያችን ሰለላሁ ዐለይሂ ወሰለም ሰብዓቱን ዩዚሉሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ ብለዋል። ያ አላህ ሰባት አይነት ሰዎችን አላህ ስብሓነሁ ወተዓላ የውመል ቂያማ ጥላ በሌለበት ቀን በዚያ ፀሐይ 1 ሚል ወደ አናት 1 ማይል ወደ አናት በምትቃረብበት ሰዓት በዛን ቀን ያ ቀን ርዝመቱ 50,000 ቀን ርዝመት ባለው በዛ ቀን ሰዎች ተጨንቀው ተጠበው ፈርተው ሕፃናት በሚሸብቱበት በዛ ቀን እነዚህ ሰባት አይነት ሰዎች አላህ ስብሓንሁ ወተዓላ ተረጋጊዎች ያደርጋቸዋል። አዎ ነዓም፣ አላህ ስብሓንሁ ወተዓላ በአርሹ በአላህ ስብሓንሁ ወተዓላ በራሱ ስራ ስር በራሱ ጥላ ስር ያጠላቸዋል። ከነዚህ መካከል ሻቡን ነሸአ ፊ ዒባደቲላህ። ያ ረቢ እነዚህ ወንድሞችን በሙሉ ሻቡን ነሸአት ፊ ዒባደቲላህ ከተባሉት አድርግልን። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ሻቡን ነሸአ ፊ ዒባደቲላህ ማለት ወጣትም ይሁን አንዲት ወጣት ሴትም ይሁን ወንድ ማለት ነው። በአላህ ስብሓንሁ ወተዓላ ኢባዳ ላይ ያደገ ሆኖ ሲያበቃ አላህ ስብሓንሁ ወተዓላ የውመል ቂያማ በሱ ጥላ ስር ያጠለዋል። ነዓም፣ ከዚህ ውጪ ስድስቶቹንም አላህ ስብሓነሁ ወተዓላ ከነሱ የምትካተቱ ያደርጋችሁ ያ ረበል ዓለሚን። እናም ታዲያ ያንን ቀን በዚያ የጭንቅ ቀን አላህ ስብሓነሁ ወተዓላ ባሮቹን ሂሳብ በሚያደርግበት በዚያ ቀን፣ ነዓም፣ የመጀመሪያው ከድርጊቶቻችን አላህ ስብሓነሁ ወተዓላ እኛን ሂሳብ የሚያደርግበት፣ እኛን ሚዛን ላይ አስቀምጦ ስራዎቻችንን የሚገምትበት በዛ ቀን የመጀመሪያው ድርጊት፣ የመጀመሪያው ሚዛን ሰላት ነው። ሰላት ነው ሚዛን ላይ የሚገባው። ሰላቱ ነጃህና ፈላህ ካገኘች አልሐምዱሊላህ ይበል። ነገር ግን ከዛ ውጭ ከሆነ፣ ነዓም፣ ጉድለት ካለው አላህ ስብሓነሁ ወተዓላ انظروا لعبدي هل له من تطوع፣ አላህ ስብሓነሁ ወተዓላ ለባሪያዬ ተመልከቱለት፣ ተጠውዕ የሆነ፣ ግዴታ ያልሆነ፣ ሱና የሆነ ነገር አለ ወይ ተመልከቱለት ለባሪያዬ ብሎ አላህ ለዚያ ባሪያ ከሱናዎቹ ያሟላለታል ማለት ነው። ታዲያ ማን ነው ይሄንን የማይመኝ? ማን ነው ይሄንን የማይፈልግ? ሁላችንም ያሰውነን እንፈልጋለን፣ እንመኛለን። እናም አላህ ይወፍቀን። ባረከላሁ ፊኩም። እባካችሁ ኪታቡን የምትፈልጉ ያላችሁበትን ከተማና ሞባይል ቁጥር ብቻ አስቀምጡ። ሪያድ ነኝ፣ ጅዳ ነኝ ምናምን የሚለውን ተውት። የምትጽፉት ያላችሁበትን ከተማ ብቻና ሞባይል ቁጥር ብቻ። ከዛ እዚህ አድሚናቶች አሉ። ቁጥር ከዚህ ላይ አንስተው ይደውሉላችኋል። እሺ፣ ምን ይላል? ሰላትን የሚያስውብና የሚያሟላ ነው። በመሆኑም እርሱም በዘውታሪነት መፈጸም ተገቢ ነው። ነዓም፣ ለራስ ስትል ነው ተገቢ፣ ለራስሽ ስትይ ነው። ቅድም አይተነዋል፣ አሁን አይተነዋል ፋይዳውን። አላህ ይወፍቀን ያ ረበል ዓለሚን። ነገር ግን እሱን ይሄንን ሱና ብንተው ሰላታችን አይበላሽም። እስቲ ሱነኑ ሰላት አልቀውልያ፣ የሰላት በአፍ በሚደረጉ የሱናዎችን ወይ ደግሞ በአፍ ወይ ደግሞ በንግግር የምንላቸው የሰላት ውስጥ ሱናዎች ነው። እሺ፣ ማሻ አላህ። አንደኛ ከመክፈቻው ተክቢራ፣ ተክቢረቱል ኢሕራም በኋላ የምንለው የመክፈቻ ዱዓ ነው። ለምሳሌ سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك። ነዓም፣ ይሄ እንግዲህ አሁን ተክቢረቱል ኢሕራም ሰላታችንን የምንከፍትበት፣ አላሁ አክበር ብለን ሰላታችን የምንጀምርበት ይሄ ሩኩን ነው ወይ ደግሞ ማዕዘን ነው። ከ14ቱ አንዱ ነው። ከዛ አላሁ አክበር ብለን እጃችንን ደረታችን ላይ አደረግን። ከዚያ ምን እንላለን? سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك። ይሄና ሌሎችም ከነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ ሰነድ የተላለፉ ብዙ አሉ። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب، اللهم اغسلني بالماء إلى آخره እና ሌሎችንም ከነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ የተላለፉ ሱናዎችን እንላለን ከተክቢረቱል ኢሕራም በኋላ። ይሄ የመጀመሪያው የሰላት ውስጥ የንግግር ሱና ነው። ይሄ የሰላት ውስጥ የንግግር ሱና ነው። አንድ በሉልኝ። እሺ፣ እንግዲህ ይቀጥላል። ሁለተኛው አተዓውዝ፣ أعوذ بالله من الشيطان الرجيم ማለት፣ أعوذ بالله من الشيطان الرجيم ማለት የሰላት ውስጥ ሱና ነው። ሁለተኛ ነው። እንግዲህ ከዛ بسم الله الرحمن الرحيم ወይ ደግሞ በስመላ የምንለውም ሱና ነው። አንዳንድ ዑለማዎች በሱረቱል ፋቲሓ ላይ ዋጅብ ያደርጉታል ወይ ደግሞ ግዴታ ያደርጉታል። ከአያቱ አንዱ ነው፣ ከሱረቱል ፋቲሓ አያቶች አንዱ ነው ስለሚሉ ተጠንቅቀን ብንሰራበት ይሻላል። አራተኛ አሚን ማለት፣ ነዓም፣ ገይሪል መግዱቢ ዐለይሂም ወለዳሊን ሲባል አሚን አሚን ማለቱ ምንድን ነው ማለት ነው? ማሻአላህ፣ አሚን ማለቱ የሰላት ውስጥ ሱና ነው፣ የንግግር ሱና ነው። አሚን ማለቱ አሚን ያላለ ሰው ሰላቱ ትክክል አይደለም አይባልም። ሰላቱ ትክክል ነው። ገይሪል መግዱቢ ዐለይሂም ወለዳሊን ብሎ ቢተው ትክክል ነው። ግን አሚን ማለቱ ሱና ነው። እጅግ በጣም ጠንካራ የነቢይ ሰለላሁ ዐለይሂ ወሰለም ሱና ነው። ይሄ አራተኛው ነው። አንደኛው ከተክቢረቱል ኢሕራም በኋላ የምንለው ዱዓኡል ኢስቲፍታህ የመክፈቻ ዱዓ የምንለው ነው። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك እና ሌሎችም ዱዓዎች፣ ሰሒህ የሆኑ ዱዓዎች ማለት ነው። ከዚያ ቀጥሎ ሁለተኛው أعوذ بالله من الشيطان الرجيم ማለት። ጻፉ፣ የማትጽፉ በኋላ ላይ ትነድማላችሁ። እሺ፣ ሁለተኛው أعوذ بالله من الشيطان الرجيم ማለት ነው። ሶስተኛው بسم الله الرحمن الرحيم ነው። አራተኛው አሚን ማለት ነው። አምስተኛው ከፋቲሓ በኋላ ሌላ ሱራ መቅራት። አሁን ይህንን ብዙ ወንድሞቻችንና እህቶቻችን ይጠይቃሉ። ኡስታዝ፣ እኔ እኮ ሰላት ስሰግድ ፋቲሓን ብቻ ቀርቼ ሩኩ አደረግኩኝ፣ ረስቼ ቁርአን ሳልቀራ ሩኩ አደረግኩኝና ከዛ ሰላቴ ትክክል አይደለም ብዬ እንደገና ደገምኩት፣ ወይ ደግሞ ስጁድ ሳህው አደረግኩኝ የመሳሰሉት። ይሄ የሰላት ሱና ስለሆነ አንደኛ ነገር ስጁድ ሳህውም አያስፈልገውም፣ ሰላቱም ትክክል ነው፣ ሰላትን መድገም አያስፈልገውም። ስለዚህ ሱራ መቅራት ከፋቲሓ ሌላ ሱራ መቅራት በሰላት ውስጥ፣ በማንኛውም ሰላት ውስጥ ይሁን፣ በፈርድ ሰላት ይሁን፣ በሱና ሰላት ይሁን፣ በሌላም ሰላት ውስጥ ፋቲሓን ከቀራም በቂ ነው። ነገር ግን ሰላትን የተሟላ ያደርጋል፣ ሰላትን ያስውባል። የነቢይ ሰለላሁ ዐለይሂ ወሰለም እና የሰሓቦችና የሰለፎች ሁሉ ሱና በመሆኑ ሁሌም ተግባራዊ ማድረግ አለብን። በሁለቱ የመጀመሪያ ረካዓዎች ላይ በሁሉም ሰላቶች በሁለቱ የመጀመሪያ ረካዓዎች ላይ ተግባራዊ ማድረጉ ምርጥ ኢባዳ ነው። ስለዚህ ሌላ ሱራ መቅራቱ ሱና ቢሆንም ሁሌ ልናደርገው ወይ ደግሞ ልንቀራ ይገባል ማለት ነው። ስድስተኛ፣ ኢማም የሆነ ድምፁን ከፍ አድርጎ መቅራት። ኢማም የሆነ ሰው በፈጅር ሰላት፣ በመግሪብ ሰላትና በኢሻ ሰላት፣ በእነዚህ በሶስቱ ሰላቶች፣ ፈጅር፣ መግሪብና ኢሻ፣ በእነዚህ በሶስቱ ሰላቶች ውስጥ ድምፁን ከፍ አድርጎ ይቀራል። እንደገና በጁምዓ ሰላት ውስጥ ድምፁን ከፍ አድርጎ ይሰግዳል። በዒዶች ሰላቶች ድምፁን ከፍ አድርጎ ይሰግዳል። በስቲስቃ ሰላት ድምፁን ከፍ አድርጎ ይሰግዳል። በኹሱፍ ሰላት ድምፁን ከፍ አድርጎ መቅራት ሱና ለኢማም ወይ ደግሞ ለብቻው ለሚሰግድ ሰው ሱና ነው። ማእሙም ያዳምጣል። ሊንዲዲ አዲስ ተማሪ አይደለሽም። በጥሞና አዳምጪ። ጥያቄሽን መጨረሻ ላይ ከደርሳችን በኋላ ታደርጊያለሽ። እሺ፣ እንደዛ ይሁን፣ አትረብሽ። بارك الله فيك። ይሄ ስድስተኛው ነው። ሰባተኛ ربنا ولك الحمد ካሉ በኋላ ملء السماوات وملء الأرض وملء ما شئت من شيء بعد እና ሌሎችንም ዱዓዎች ማለት። አሁን ربنا ولك الحمد ማለት፣ اللهم ربنا ولك الحمد ማለት ትናንትና በተመለከትነው መሰረት ከሰላት ዋጅባቶች አንዱ ነው። ነገር ግን ከሱ በኋላ የሚመጣው ዱዓ ملء السماوات وملء الأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد لا مانع لما أعطيت ولا معطي لما منعت እያለ ሌሎችንም ዱዓዎች የምንላቸው ከነቢይ ሰለላሁ ዐለይሂ ወሰለም የተላለፉ ሱናዎችን ማለት ዱዓዎችን ማለት ሱና ነው ማለት ነው። የሰላት ውስጥ የንግግር ሱና ነውና ተግባራዊ እናድርግ። እስቲ እንደ ሰባት አካባቢ ገልጫለሁ። እስቲ እንደገና ወደኋላ ልመለስና ጥያቄዎች ልጠይቃችሁ። ሶስተኛው የሰላት፣ አራተኛ ጥያቄ ላይ ደርሻለሁ። ሶስተኛው የሰላት ውስጥ የንግግር ሱና በኪታባችን መሰረት፣ አሁን በተማርነው መሰረት ሶስተኛው የሰላት ውስጥ ሱና የንግግር ሱና ምንድን ነው? እየተከታተላችሁኝ እንደሆነ ማቀው በዚህ ነው። ይህንን መልስ በትክክል ስትመልሱልኝ ነው። በትክክል ስትመልሱልኝ ነው። እባካችሁን በትክክል መልሱ አሁን። እሺ፣ የሰላት ውስጥ ሱና ላይ ሶስተኛ ደረጃ ላይ የገለጽነው ምንድን ነው? አራተኛ ጥያቄ ነው። አራት ብላችሁ ትመልሳላችሁ። ያላ ቶሎ በሉ። አራተኛ ጥያቄ ነው የጠየቅኩት። አራተኛ ጥያቄ ነው። ኢማን፣ አራተኛ ጥያቄ፣ አራተኛ ጥያቄ አራት ብላችሁ ነው የምትመልሱት። አራተኛ ጥያቄ ላይ ነኝ። ባረከላሁ ፊኩም። የሶስት ሰው መልስ ካገኘው ይበቃኛል። ሶስት ሰው ነው ብቻ ነው የምቀበለው። አራተኛ ጥያቄ፣ ሶስተኛው የሰላት ውስጥ ሱና ምንድን ነው? ሰኢዳ ሐሰን ጎበዝ ነች። ማሻአላህ። ቢስሚላህ አራህማን ራሒም ማለት። እሺ፣ አንድ ብላለች እሷ። ሁለት ሰው ይቀረኛል።
ማሻአላህ ሰሚሩ አብዱልሃዲ ሶስተኛ ቢስሚላሂ ብሏል። እሺ ፋጢማ ኢብራሂም ሶስተኛ አሚን jechuudha jettee jirti። አራት ሰው ሶስት ሰው መልሱልኛል። እነ ዚነት ሙሐመድና ሌሎችም መልሰዋል። ነገር ግን ትክክለኛው መልስ ቢስሚላሂ አራህማን ራሂም ማለት ነው። እሺ አምስተኛ ጥያቄ፣ አምስተኛው የሰላት ውስጥ የንግግር ሱና ምንድን ነው? አምስተኛ ጥያቄ፣ አምስተኛው የሰላት ውስጥ የንግግር ሱና ምንድን ነው? አምስተኛ ላይ ደርሻለሁ። እናንተ ቆይታችሁ ስትመጡ ቶሎ አትመልሱም። ስለዚህ አራተኛ ጥያቄ አልፌ አምስተኛ ላይ ደርሻለሁ። የሰላት ውስጥ ሱና በዚህ በተማርነው ቅድም በተማርነው መሰረት አምስተኛው ጥያቄ፣ አምስተኛው የሰላት ውስጥ የንግግር ሱና ምንድን ነው? አምስተኛ ላይ ደርሻለሁ። ማሻ አላህ ብያለሁ። ባረከላሁ ፊኩም። ፈጠን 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 ብላችሁ ከመለሳችሁ ደርሳችንን እንቀጥልና የቀሩትን እንመለከታለን። አበይት የሆኑት ቀርተውናል። አሁንም ቶሎ በሉ። ማሻ አላህ ኢማን አሊ ከፋቲሃ መጨረሻ አሚን ማለት ብላለች። እኔ አምስተኛውን የጠየቅኩት። እሺ አምስተኛ ላይ ደርሻለሁ። አስማ አክመል። እሺ ምስኪኗ ስድስተኛ፣ አምስተኛ ላይ ደርሻለሁ። አምስተኛ ጥያቄ ነው። አምስተኛው ጥያቄ ምን ይላል? አምስተኛው የሰላት ውስጥ የንግግር ሱና ምንድን ነው ነው? ምንድን ነው ነው? ሶስት ሰዎችን ካስተናገድኩ በኋላ አልፋለሁ። ሰኢዳ ሐሰን ከፋቲሃ በኋላ ሌላ ሱራ መቅራት ትላለች። ሰሚር አብዱልጀሊል አሚን ማለት ነው ይላል። እሺ የመኮ ልጅ አምስተኛ ቢስሚላ ይላል። ከፋቲሃ በኋላ ሰኢዳ አብዱሰመድ ትክክል መልሳለች። እሷ ላይ መጀመሪያ ላይ መለሰችው ረሳው ማን እንደሆነች። ከፋቲሃ በኋላ ሌላ ሱራ መቅራት ነው ትክክለኛው መልስ። አምስተኛው ከፋቲሃ ሌላ ሱራ ሌላ ከፋቲሃ በኋላ ሌላ ሱራ መቅራት ነው ትክክለኛው መልሱ። ቶሎ ቶሎ ነው እንደዚህ እንግዲህ ፈጠን ፈጠን ካላችሁ በዚህ አይነት መልኩ ትከታተሉኛላችሁ ማለት ነው። ማስታወሻ ያልያዛችሁ ማስታወሻ ያዙ፣ ኪታቡን የሌላችሁ በተለይ። እሺ ስምንተኛ ሱብሓነ ረቢየል ዐዚም ከአንድ ጊዜ በላይ ማለት። ሱብሓነ ረቢየል ዐዚም ትናንትና ባለፈው ደርስ ከትናንት ወዲያ ተመልክቻለሁ። ሱብሓነ ረቢየል ዐዚም በሩኩዕ ውስጥ ሱብሓነ ረቢየል ዐዚም ወይ ደግሞ ሱብሓነ ረቢየል ዐዚም ወቢሐምዲ ማለት ሁክሙ ዋጅብ ሲሆን ነገር ግን ከአንድ ጊዜ በላይ ማለቱ ሱና ነው። ሶስት ጊዜ ይሁን፣ አራት ይሁን፣ አምስት ይሁን፣ ስድስት ይሁን፣ ሰባት ይሁን፣ ስምንት ይሁን፣ ዘጠኝ ይሁን፣ 10 ይሁን፣ 11፣ 12፣ 13፣ ሰው የቻለውን ያህል፣ በተለይ ብቻውን የሚሰግድ ሰው የፈለገውን ያህል ማለቱ ጨምሮ ከአንድ በላይ ጨምሮ ማለቱ ሱና ነው ማለት ነው። ይሄ ስምንተኛው ነው። ዘጠነኛው ሱብሓነ ረቢየል አዕላ ከአንድ ጊዜ በላይ ማለት፣ ሱብሓነ ረቢየል አዕላ ከአንድ ጊዜ በላይ ማለቱ ሱና ነው። ይሄም በስጁድ ውስጥ ሆነን ማለት ነው። ይሄም ልክ እንደ ሱብሓነ ረቢየል ዐዚም ነው ማለት ነው። 10ኛው በሁለቱ ስጁዶች መካከል ረቢ ግፊርሊን ከአንድ ጊዜ በላይ ማለት። አሁን ባለፈው ስንማር ከትናንት ወዲያ በሁለቱ ስጁዶች መካከል ተቀምጠን ረቢ ግፊርሊ ማለቱ አንድ ጊዜ ማለቱ ዋጅብ ነው፣ የሰላት ዋጅብ ነው። እሱን ረስቶ የተወሰው ወይ ደግሞ ያለፈው ሰው በስጁድ ሰህው ያካክሳል ብለናል። ነገር ግን ረቢ ግፊርሊን አስታውሶ ያለ ከአንድ ጊዜ በላይ ማለቱ ሱና ነው። ሁለቴ፣ ሶስቴ፣ አስሬ፣ 20 ጊዜ ይሁን ማለቱ ሱና ነው። ከአንድ ጊዜ ማለቱ ከአንድ ጊዜ በላይ ረቢ ግፊርሊ ማለቱ ሱና ነው ማለት ነው። 11ኛ በሁለተኛው ሱጁድ፣ ሁለተኛው ተሸሁድ ይቅርታ፣ በሁለተኛው ተሸሁድ ወይ ደግሞ በሁለተኛው ተሕያት ሰለዋትና በረካ በነቢ ሰለላሁ ዐለይሂ ወሰለም ቤተሰብ ላይ ማውረድ እንዲሁም ዱዓ ማድረግና ሌሎችም ሱናዎች አሉ በርካታ። አሁን ትናንትና አንድ እህታችን ጠይቃ ነበረ፣ ከትናንት ወዲያ ድረስ ማለት ነው። ሰለዋት በነቢ ላይ ሰለላሁ ዐለይሂ ወሰለም በተሕያት ላይ ማውረድ ሁክሙ ምንድን ነው ለሚለው ብዙ ዑለማዎች የሚሉት ዋጅብ ነው ነው የሚሉት፣ ከሰላት ዋጅቦች አንዱ ያደርጉታል። ነገር ግን እብኑ ዑተይሚንና ሌሎችም ዑለማዎች የሚሉት ነቢይ ሰለላሁ ዐለይሂ ወሰለም ያን ሰለዋት ያስተማሩት ሰው መንዱብ ነው ወይ ደግሞ በሱናነት እንጂ በዋጅብነት እንዲለው አይደለም ብለዋል። በሱናነት የያዘውም አልሐምዱሊላህ፣ በዋጅብነትም ይዘነው ሁሌም ብንለው ተመራጭ ነው። ነገር ግን በአብዛኛው እንዳልኩት ከዚህ በፊት በአብዛኛው አሕካሞችን የወሰድነው ከሸርሕ ልሙምቲዕ እና ከፍቅህ ልኢባዳት እና የመሳሰሉት ስለሆነ አብዛኛው እብን ዑሰይሚን ረሕመቱላሂ ዐለይህ፣ አልዓላማ አልፈቂህ ረሕመቱላሂ ዐለይህ በሳቸው እንትን ነው የምንሄደው። ስለዚህ እኛ ሱና በሚለው እንይዘዋለን በትምህርታችን መሰረት፣ ግን ዋጅብ ነው በሚለው ብንሰራበትም ምርጥ ነው ማለት ነው። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። በዚህ አይነት መልክ 11ዱን ብለናል። እንደገና 11ዱን እገልጽላችሁና ሌላም እንግዲህ ከሰላዋት በኋላ ዱዓ ማድረግ። አሁን ብዙ ሰዎች እዚህ ጋር ነው የሚሸወዱት። ብዙ ሰዎች ይሸወዳሉ እዚህ ጋር። እንዴት? ሰላቱን ከጨረሰ በኋላ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ይልና አስተግፊሩላህ፣ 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 اللهم أنت السلام ومنك السلام تباركت ذا الجلال والإكرام، لا حول ولا قوة إلا بالله، لا إله إلا الله ولا نعبد إلا إياه እያለ አዝካሩን ጨርሶ ሱብሓነ ካለ በኋላ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، اللهم اهدنا فيمن هديت، اللهم اغفر لنا ولوالدينا، اللهم إنا نسألك رضاك والجنة ዱዓ ያደርጋል። ይሄ ተገቢ አይደለም ብለናል ባለፈው። ነቢይ ሰለላሁ ዐለይሂ ወሰለም ያን ስለ ዱዓ ያስተማሩትን ሰሃቢ ሲያስተምሩት ተሕያት ቀርቶ ሲያበቃ በመጨረሻ ላይ فليتخير من الدعاء ما شاء፣ ዱዓ የፈለግከውን ሰላትህ መጨረሻ ላይ ተሕያት ላይ እያለህ አድርግን ያሉት። ሱናው ይሄ ነው። እጅ አንስቶ ከሰላት በኋላ ዱዓ ማድረጉ አይደለም። ከሰላት በኋላ ማሸጋገሩ አይደለም። ሱናው ዱዓ የሚደረገው በሰላት ውስጥ እያለን ነው። ሱጁድ ውስጥ ይሁን ተሕያት መጨረሻ ላይ ሳናሰላምት በፊት፣ ከማሰላመት በፊት ማለቱ የነቢይ ሰለላሁ ዐለይሂ ወሰለም የንግግርና የትዕዛዝ ሱና ነው። የድርጊታቸውም እንትን ስለሆነ እናም እንደ ሱናቸው ብንሰራበት በላጩ ይሄ ነው። ሰላት ውስጥ የሚደረግ ዱዓ እና ከሰላት ውጭ የሚደረግ ዱዓ ደረጃው እኩል አይደለም። አላህ ዘንድ ተቀባይነቱ አላህ ስብሓነሁ ወተዓላ ፊት ለፊት ቆሞ ነው የሚሰግደው ሰላት ውስጥ ያለ ሰው። ስለዚህ አላህ ስብሓነሁ ወተዓላ ይሄንን ከሚወፈቁት ምርጥ ባሮቹ ያድርገን። እስቲ ለክለሳ ያህል እንደገና እመለስባቸዋለሁ። የመጀመሪያው የሰላት የንግግር ሱና ዱዓኡል ኢስቲፍታህ ነው። ከዱዓ ከሰላትን ከጀመር ተክቢረቱል ኢሕራም በኋላ የምንለው سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك እና ሌሎችም ዱዓዎች ከነቢ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ የተላለፉት አንደኛው ይሄን፣ ሁለተኛው ተዓውዝ ነው። أعوذ بالله من الشيطان الرجيم ማለት፣ ሶስተኛው بسم الله الرحمن الرحيم ማለት፣ አራተኛው መጨረሻ ላይ ከፋቲሃ መጨረሻ ላይ አሚን ማለት፣ አምስተኛው ከፋቲሃ በኋላ ሌላ ሱራ መቅራት፣ ስድስተኛው ኢማም የሆነ ሰው ወይ ደግሞ ብቻው የሚሰግደው ድምፁን ከፍ አድርጎ መቅራት በሁለቱ ረክዓዎች ውስጥ በተለይ በአስር፣ ይቅርታ፣ በመግሪብ በኢሻና በሱቢ ሰላቶችና እንዲሁም በሌሎች ቅድም ገልጸናቸዋል። ይሄ እንግዲህ ስድስተኛው ሱና ነው። ሰባተኛው ረበና ወለከል ሐምድ ካልን በኋላ ረበና ወለከል ሐምድ ማለቱ ዋጅብ ነው። ከሱ በኋላ የሚመጣው ዱዓ ملء السماوات وملء الأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد የሚለውን ሌሎችም ዱዓዎች ማለቱ ሱና ነው። የንግግር ሱና ነው። ከረበና ወለከል ሐምድ በኋላ የምንላቸው ዱዓዎች ሱናዎች ናቸው። ሰባተኛው ይሄ ሲሆን ስምንተኛው ደግሞ ሱብሓነ ረቢየል ዐዚም የምንለው ግዴታው አንድ ጊዜ ነው። ከዛ በላይ መጨመሩ ግዴታው አንድ ጊዜ ሲሆን ከዛ በላይ መጨመሩ ሱና ነው። ግዴታው አንድ ነው። ሁለት ካደረግን፣ ሶስት ካደረግን፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ከዛም በላይ ካደረግን ሱና ነው። መጨመሩ ሱና ነው። ባረከላሁ ፊኩም። ዘጠነኛው ሱብሓነ ረቢየል አዕላ በስጁድ ውስጥ አንድ ጊዜ ማለቱ ዋጅብ ሲሆን ከአንድ ጊዜ በላይ ማለቱ ሱና ነው። ከአንድ ጊዜ በላይ ማለቱ ሱና ነው። 10ኛው በሁለቱ ስጁዶች መካከል ቁጭ ብለን እያለን رب اغفر لي وارحمني وعافني وارفعني واجبرني እና ሌሎች የምንላቸው ሱናዎች ናቸው። ከ رب اغفر لي በኋላ አንድ ጊዜ ካልን رب اغفر لي ን ከደጋገምንም ሌሎችንም ዱዓዎች ካደረግን በሰሒህ የተላለፉትን ይሄ ሁሉ ሱና ነው ማለት ነው። 11ኛ ላይ የገለጽነው በሁለተኛው ተሸሁድ መጨረሻ ላይ ሰለዋት ማውረድና ተብሪክ ማድረግ በነቢ ሰለላሁ ዐለይሂ ወሰለም እና በቤተሰቦቻቸው ላይ በረካ አላህ ሱብሓነሁ ወተዓላ እንዲያወርድ መለመን ይሄና ሱና ነው። አንዳንድ ዑለማዎች ዋጅብ ብለውታል ብለናል። እዚህ ጋር በትምህርታችን መሰረት ሱና ነው። እንዲሁም ደግሞ ዱዓ ማድረግ መጨረሻ ላይ ሳናሰላምት በፊት የምናደርገው ዱዓም ሱና ነው ማለት ነው። ለምሳሌ ነቢ صلى الله عليه وسلم አደራ ካሉት ሱናዎች መካከል اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ወይ ደግሞ ومن شر فتنة المسيح الدجال፣ ከአራት ነገሮች ተዓውዝ ያድርግ ብለዋል ነቢ صلى الله عليه وسلم። اللهم إني أعوذ بك من عذاب جهنم وأعوذ بك من عذاب القبر وأعوذ بك من فتنة المحيا والممات ومن شر فتنة المسيح الدجال። እነዚህን ሁሉና ሌሎችንም ዱዓዎች ማለቱ፣ ربنا آتنا في الدنيا حسنة ይሁን፣ ربنا اغفر لي ولوالدي ይሁን፣ ሌሎችም ዱዓዎች ማለቱ ሱና ነው ማለት ነው። አላህ سبحانه وتعالى ይወፍቃችሁ። ኪታቡን የምትፈልጉ ኦንላይን ያላችሁ ደግሞ በዩቲዩብ እና በሌሎች የምትከታተሉን ሞባይል ቁጥራችሁን እና ያላችሁበትን ከተማ ብቻ አስቀምጡ። የት ነው የሚገኘው ምናምን ብላችሁ አትጠይቁ። እናንተ ሞባይላችሁን አስቀምጡ፣ እኛ ደውለን ያላችሁበት ቦታ ላይ እንዲደርሳችሁ እናደርጋለን። بارك الله فيكم، جزاكم الله خيرا وبارك الله فيكم። ወደ እናንተ ጥያቄዎች እተላለፋለሁ። جزاكم الله خير። هاتوا ما عندكم። የእናንተን ጥያቄዎች የማውቃቸው መልሳቸዋለሁ። حياكم الله። ወደ እናንተ ጥያቄ ተሸጋግሬያለሁ። بسم الله። يلا ጊዜያችሁን አታባክኗ፣ ጊዜያችሁን ተጠቀሙበት። ጊዜያችሁን ተጠቀሙበት። ጥያቄዎቻችሁን ቀረብ ቀረብ አድርጉልን። ቶሎ በሉ። በድሪ እስላም ነው። አዎ አዎ አዎ፣ በድሪ በድር፣ አዎ እንደዛ ነው። እዚሁ ላይ ወይ ከፈለጋችሁም በ inbox ይቻላል። በፈለጋችሁት መጠየቅ ትችላላችሁ። ቶሎ በሉ። يلا ቶሎ በሉ። ጀልዲ ጀልዲ። እሺ ማሻ አላህ ማሻ አላህ። ጥያቄዎች ብቅ ብቅ ማለት ጀምረዋል ጎበዞቼ። ማሻ አላህ ማሻ አላህ። ኢማን ከአቡ አብዲላህ ምን ይላል? አምስተኛውንና ስድስተኛውን ንገሩኝማ ይላል። ኡሙ አብዲላህ እንደዛ ትላለች። አምስተኛው ከፋቲሃ በኋላ ሌላ ሱራ መቅራት። አምስተኛው ከፋቲሃ በኋላ ሌላ ሱራ መቅራት። ደግመላታለሁ ሶስተኛ ጊዜ፣ ከፋቲሃ በኋላ ሌላ ሱራ መቅራቱ ሱና ነው። ስድስተኛው ደግሞ ኢማም የሆነ ድምፁን ከፍ አድርጎ መቅራት በጃህርያ ሰላቶች ውስጥ፣ በጃህርያ ሰላቶች ውስጥ ኢማም የሆነ ሰው ድምፁን ከፍ አድርጎ መቅራት ነው። ማሻ አላህ ኡሙ አብዲላህ። እሺ ብንቲ ሙሐመድ ምን ትላለች? አንደኛ አንድ ጥያቄ ብቻ ነው የሚጠየቀው። በዚህ እንደዚህ ደርድሮ መጻፍ አይሆንም። እሺ እኛ ዱዓ እያደረግን ኢማሙ ቢያሰላምት ዱዓችንን ጨርሰን ማሰላመት ነው ወይንስ ኢማሙ እንዳሰላመተ ወዲያው ዱዓችን አቋርጠን ማሰላመቱ ነው? ነቢይ صلى الله عليه وسلم ያሉት إنما جعل الإمام ليؤتم به፣ ኢማም የተደረገላችሁ ኢማሙን እንድትከተሉት ነው ብለዋል صلى الله عليه وسلم። ስለዚህ ኢማሙን መከተሉ ግዴታ ነው፣ ጥሩ ነው። ልንጨርስ የተቃረብነው ዱዓ ከሆነ አጭር ዱዓ ለምሳሌ በጥቂት ሴኮንዶች ውስጥ የምንጨርሰው ከሆነ ቶሎ ጨርሰን ማሰላመት፣ ነገር ግን ገና የቀረን ከሆነ ማሰላመቱ ነው የሚሻለው። አላህ سبحانه وتعالى ከሪም ነው፣ ጀሊል ነው። አላህ سبحانه وتعالى የራሕመቱን ሰፊ በር ይከፍትለታል ኢማሙን ለተከተለ ሰው። ሁለተኛ እሺ፣ ከእንግዲህ ወዲያ ሁለተኛ ከአንድ ጥያቄ ብቻ ነው የሚፈቀደው ለአንድ ሰው። ቢንቲ ሙሐመድ፣ አንድ ሰው ሚስቱን በሁለት ፍቺ ፈቶ ከ3 ዓመት በኋላ ተለያይተው ቆዩና አሁን ፍቺው ሁለት ስለሆነ ብለው ታርቀው መልሰው አብረው መኖር ጀመሩ። ኒካው እንዴት ይታያል? ኒካው ከአዲስ ከታሰረ ኒካቸው ትክክል ነው። ያለ ኒካ በቀድሞው ኒካህ ላይ ከሆነ የተመለሱት ትክክል አይደለም፣ ዚና ላይ ናቸው። ስለዚህ በሁለት ፈቷት 3 ዓመት ከ3 ወር አበባ በላይ አልፋ ረጅዓ ሳያደርግ ያን ያህል ቆይተው ከሶስተኛው የወር አበባ ታጥባ ካበቃች በኋላ መለስኩሽ ቢላሽ ትክክል አይሆንም። እንደገና በአዲስ ኒካህ ልክ አዲስ አድርጎ እንደሚያገባት አድርጎ ቤተሰቧን ጠይቆ ወልይ አምሯ ኒካህ አስሮለት መህር ተሰጥቷት በዛ አይነት ነው የሚጋቡት።
እንደዛ ካልሆነ ኒካቸውን ያስተካክሉ፣ ንገሪያቸው። بارك الله فيك፣ بارك الله فيك ብንት መሐመድ፣ ይህን ነገር ጋቸው። እሺ አሚና የዋጆ ልጅ፣ ረጀብ እና ሸዋል መጾም እንዴት ይታያል? ሸዋል ነው ሻዕባን? እስቲ እሱን ጥያቄ አስተካክል። ለማንኛውም ሻዕባንን ነቢይ صلى الله عليه وسلم እጅግ አብዝተው ይጾሙት ነበረ። እጅግ አብዝተው ከሚጾሟቸው ሰላቶች ጾሞች መካከል ሻዕባን ነው። አቡ ሙባረክ ምን ይላል? ኡስታዝ፣ አንድ ጥያቄ ያለኝ፣ አንድ ሰው ተናዶ እኔ ሙስሊም አይደለሁም ካለ እንዴት ይታያል? ለማለት የከፈለው ኩፍር ገብቻለሁ ብሎ ንያ ከነየተ نسأل الله السلامة አደጋ ውስጥ ነው። ተውባ፣ ትልቅ ተውባ ያስፈልገዋል። ሻሃዳ ያድርግ። نسأل الله السلامة። ንያው ነው የሚታየው። ኡስታዝ፣ ጸጉር አበጥሬ ቆሻሻ ማድረግ ይቻላል? አዎ፣ የተበጣጠሰውን ቆሻሻ ውስጥ ቢጣል ችግር የለው። እሺ ሂታኒያ፣ ኡስታዝ፣ ሰደቃ ለተቸገረ ክርስቲያን መስጠት እችላለሁ? አዎ ይቻላል። ነገር ግን በዲኑ ላይ የሚታገዝበት መሆን፣ ሰደቃ ተራ ሰደቃ ነው፣ ዘካ አይሆንም። ዘካ ፈጽሞ አይሆንም። እሺ ሰኒያ ጀማል፣ ኡስታዝ፣ ኢቃም ሳልል መስገድ እንዴት ይታያል? ችግር የለውም። ሰኒያ ጀማል ይቻላል። ሰላቱ ትክክል ነው። ፈጡም ዕሽት፣ ኡስታዝ፣ አንዲት ሴት ሶላት እየሰገደች ሀይድ ቢመጣባት ማቋረጥ አለባት? የግዴታ ማቋረጥ፣ መቀጠል አይፈቀድም፣ ሐራም ነው። ምክንያቱም ውዱእ አፈርሷል፣ ጠሃራ የላትም። ውዱእ አይደለም እንዳለ እንደውም ሐደስ አክበር ውስጥ ገብታለች። ሰሚቲ ሰሙ፣ ኡስታዝ፣ ሰላት ስጁድ ውስጥ ሁነን የምናደርገው ዱዓ አረብኛ መሆን አለበት? نعم፣ አረብኛ መሆን አለበት። ዘቢባ ሁሴንን ጻፉላት፣ የባህሬን ቁጥር ነው። እሺ ረጀብ ሰኞና ሐሙስ መጾም ይቻላል? አዎ ይቻላል። ኢስላም ነው ህይወቴ፣ አላህ ያስተካክለው። እሺ ሰሚር አብዱልጀሊል፣ ኡስታዝ፣ ሱና ሰላት ስንሰግድ ከፋቲሃ በኋላ ሌላ ሱራ መቅራት ግዴታ ነው? አይደለም። ሰሚር፣ ቅድም ተናግሬያለሁ። ሌላ ሱራ መቅራቱ ሱና አይደለም። ይቅርታ፣ ሱና ነው፣ ዋጅብ አይደለም፣ ግዴታ አይደለም። ከፋቲሃ በኋላ ሌላ ሱራ መቅራቱ ሱና ነው እንጂ ግዴታ አይደለም። ሰሚር አብዱልጀሊል بارك الله فيك። እሺ ፋጡማ አደም፣ ኡስታዝ፣ ሱና ጾም ለሞተ ሰው ወይንም ለታመመ ሰው መጾም ይቻላል? አይ ሱና አይደለም፣ እንደዛ አይደረግም። ሰደቃ አድርጊለት፣ ዱዓ አድርጊለት ለዛ ሰው። ፋይዛ ኡሙ ኢምራን ምን እንደጻፍሽ አላውቅም። አላህ ነው ወኪሌ። ኡስታዝ፣ ውትር ሶላት ሲሰግድ ሶስቱን በአንድ ሳይቀመጥ በመሃል ሲጨርስ አተህያቱ ብቀራ እንዴት ይታያል? ችግር የለውም፣ ትክክል ነው። በአንድ ተህያት ብቻ ሶስቱንም ረክዓ፣ አምስቱንም ረክዓ፣ ሰባቱንም ረክዓ በአንድ ተህያት ብቻ ቢቀራ ትክክል ነው፣ ችግር የለውም። ውትር ሰላት። ሊንዲዲ ማሁወ ሮህ በተባሉ ጊዜ ምን ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም? አልገባኝም ሊንዲዲ። ሰኢዳ ሐሰን፣ ኡስታዝ፣ ሴቶች በጀማዓ ሆነን ስንሰግድ የምታሰግደን እህት ድምጿን ከፍ ማድረግ ይፈቀዳል? አዎ፣ ሴቶች ብቻ ባሉበት። በድሪ እስላም ነው ህይወቴ። ኡስታዝ፣ አንዲት እህቴ እህት ነበረችኝ እና ከባሏ ጋር እንደተጋቡ እሱ ወደ ሳውዲ ሄደ። እናም 5 ዓመት ሙሉ ብትጠብቅ አድራሻውም የለም። ሌላ ማግባት ከፈለገች ኒካ አልወረደም። እንዴት ይታያል? ኒካ እሱ እስኪያወርደላት ድረስ ኒካ ሌላ ማግባት አይፈቀድላትም። እሺ ሰሚር አብዱልጀሊል፣ ኡስታዝ፣ ረጀብ 27 እና ሻዕባን 15 መጾም ሱና ነው ወይንም ዋጅብ ነው? ናምንስ ይጾማል? አይ ሱና አይደለም፣ ሱና አይደለም፣ ሱና አይደለም። 27 እና ረጀብን 29 ማነው 15 መጾም ሱና አይደለም፣ እንዳታደርጉት። በጣም ተጠንቀቁ ይህን ነገር ኢንሻአላህ እናስጠነቅቃለን በቅርብ ቀናቶች። አስማ አክመል፣ ኡስታዜ፣ ዑዝር ላይ ሆነን ስንጨርስ ኢሻ ከተሰገደ በኋላ ብንታጠብ የትኛው ነው ቀድመን የምንሰግደው? መግሪብ ከሆነ ሱና ውስጥ መስገድ አለብን። ሱና መስገዱ ሱና ነው።
ነገር ግን የጠሃራ የሆነች ሴት ከኢሻ ሰላት በኋላ ይሁን ከመግሪብ በኋላ መጀመሪያ መግሪብን ትሰግዳለች፣ ከዛ በኋላ ኢሻን ትሰግዳለች። ባረከላሁ ፊኩም። ጠይባ ኡስታዝና፣ እኔ ብዙ ጊዜ ኢማሙ ፋቲሃን ሲቀራ እኔ ሳልቀራ ሰግጃለሁና ሰላቴ ይበላሻል ወይ? ያለ ፋቲሃ ሰላት የለም የሚያል ስለ በጊዜው አላውቅም ነበር። ይሄ ነገር ኺላፍ ያለው ጉዳይ ነው። ፋቲሃን ከኢማሙ በኋላ መቅራቱ ዋጅብ ነው ወይስ ዋጅብ አይደለም የሚለው ኺላፍ ስላለው ሰላትሽ ትክክል ነው ኢንሻአላህ። አንዳንድ ዑለማዎች እንደሚሉት አላህ ስብሐነሁ ወተዓላ ያዘዘው ወኢዛ ቁሪአ አልቁርአኑ ፈስተሚዑ ስላለ፣ ቁርአን ሲቀራ አዳምጡ ስላለ እኔ አልቀራውም፣ ባይቀራ ኢማሙ ይሸከመዋል የሚሉ ዑለማዎች ስላሉ ያልቀራውም ኢንሻአላህ ሰላቱ ትክክል ነው። ባረከላሁ ፊኩም። እሺ፣ ሉባባ ሐሰን፣ አንድ ሰው ከሚስቱ ከተፋታ 7 ዓመት ቢታረቁ መልሰው እንደገና ኒካ ማሰር ነው? አዎ ሉባባ ሐሰን፣ የግዴታ እንደገና ኒካ መታሰር አለበት ጠላቁ ሶስት ካልደረሰ። ሱፊያን ሙሳ፣ Afaan Oromoon gaafachuun danda'ama? Ni dandeetta. Afaan Oromiffaatiin ta'ee afaan beeytuun gaafadhu. Insha Allah waan Rabbi nu laaffise isinii deebisna. Baarakallahu fiik. Galanni kan Rabbii. Ustaaza, akaakaa kooti sadaqaa baasuu nan danda'a? Ee, hin dandeetta. Akaakoo kee muslima yoo ta'e islaamummaa irratti du'e. እሺ፣ መውደድ አልታዬ ምን ትላለች? እስልምና ያሰለመው ሰው እንደ ቤተሰብ ሆኖ ኒካ ተወክሎ ይሆናል? ይሄ ሰፊ ጥያቄ ነው። መውደድ አልታዬ፣ አንዲት ሴት ካሰለመች ከቤተሰቧ ወይ ደግሞ በተለይ ደግሞ ከአባቷ ቤተሰብ ሙስሊም ከሌለ ኒካሁን የሚያስርላት ሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት ወይ ደግሞ ቃዲ። ቃዲ ሲባል ይሄ ዝም ብሎ በየመንደሩ እየዞረ የሚያስረው፣ ብዙ ጊዜ ትሸወዳላችሁ እህቶች፣ ወንዶች ትሸወዳላችሁ። ቃዲ ማለት ሸሪዓ ፍርድ ቤት ወክሎት ኃላፊነት የሰጠው ሰው ነው። ይሄ ነው ቃዲ የሚባለው። የቀራ ነው፣ ቁርአን የቀራ ነው፣ ኡስታዝ ነው፣ ሼክ ነው፣ ቃልቻ ነው፣ ገለመሌ አይሰራም። ኒካህ ትልቅ የሆነ አንዲትን ሴት ከሌላ ወንድ ጋር የሚያስተሳስራት ዘለበት ነው። ይሄ ዘለበት ወይ ደግሞ ገመድ ትክክለኛ መሆን አለበት። ያለበለዚያ ዚና ውስጥ ነው የሚኖሩት። ስለዚህ ሴቶች ተጠንቀቁ፣ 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 ተጠንቀቁ። አላህ ይባርካችሁ። ፋጢማ ፎቶ፣ ኡስታዝ፣ እኔ ሰላት ስሰግድ ፋቲሃን ብቻ ነው የምቀራው፣ ሌላ አላቅም፣ ገና ጀማሪ ነኝ። ምንም ችግር የለውም፣ ሰላትሽ ትክክል ነው ፋጢማ ፎቶ። ነገር ግን ተማሪ ሌሎቹንም። Galanni kan Rabbiiti. Ustaaz, akaakayyuu kootii sadaqaa baasuu ni danda'a? Ee, ni dandeetta jennee jirra. ኡሙ አማር፣ አሰላሙ አለይኩም ኡስታዙና፣ የልጄን አቂቃ አላደረግኩምና አሁን እንዴት ነው የማደርገው? 4 ዓመቱ ነው። ችግር የለውም፣ አሁን አድርጊለት። ከቻልሽ ሁለት በግ አሳርደሽ፣ ሁለት በግ አሳርጂ፣ ካልቻልሽ አንድም በቂ ነው። ሁለት ብታደርጊ ግን የነቢን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አድርገሻል። አላህ ከአርሽ የሚለው ወይኔ። እሺ፣ አስማ አክመል፣ ሌላ ደግሞ አንድ ጓደኛዬ ባሏ እዚህ ሁና ልመጣ ነው ተቀበለኝ አለችው። ሌላ ደግሞ አንድ ጓደኛ ባሏ እዚህ ሁና ልመጣ ነው ተቀበለኝ አለችው። እሱ ደግሞ አልቀበልሽም ከፈታውሽ ቆየኮ አላት። እሷ ሌላ ማግባት ትችላለች? ይሄን ጥያቄ እሷው ትጠይቀኝ። አስማ አክመል በዋትሳፕ ትላክና ትጠይቀኝ። አሊ ይማም፣ ኡስታዝ፣ ቢክራ ያልሆነች ሴት ራሷን መዳር ትችላለች? አትችልም፣ አይፈቀድም፣ ሐራም ነው። ማንኛውም ሴት ወልይ አምሯ ነው ኒካህ የሚያስርላት። ወልይ አምሯ ማለት አባቷ ሙስሊም አባቷ በህይወት ካሉ፣ ከሌሉ አያቷ የአባቷ አባት፣ የአባቷ አባት ከሌሉ ልጅ የደረሰ፣ አቅመ አዳም የደረሰ ሙስሊም ወንድ ልጅ ካላት እሱ ያስራል። ከሌለ ወንድም ያስራል። ሸቂቅ፣ ሸቂቅ ከሌለ የአባት ልጅ፣ ከሌለ አጎት እያለ ቅደም ተከተሉን ይዞ ነው የሚሄደው። ባረከላሁ ፊኩም። ጁኔዲን ሸምሱ፣ መንገደኛ ሰው ሰላቱን አሳጥሮ ለመስገድ ነይቶ አንዴ መስጂድ ላይ ጀማ ሲሰግድ ድሮ እንዴት ነው መስገድ ያለበት? እሺ፣ ለማንኛውም ጥያቄ ሙሉ ለሙሉ አልገባኝም። ለማንኛውም አንድ ሰው ሙስሊም፣ ይቅርታ፣ ሰላት መንገደኛ ሆኖ መስጂድ ከገባ ኢማሙ አሟልቶ የሚሰግድ ከሆነ፣ የኢማሙ ተከታይ ስለሆነ ማእሙም ከኢማሙ በኋላ የሚሰግደው፣ ኢማሙ አሟልቶ ከሰገደ አሟልቶ ይሰግዳል። አሳጥሮ ከሰገደ አሳጥሮ ይሰግዳል። ባረከላሁ ፊኩም። ፎዚያ ሰኢድ ከተማ፣ Galanni kan Rabbii. Lakkoofsa Saawudii Makka hayyee. Faaximaa Ibrahiim, salaatni witrii fi leeylii tokko moo adda adda? Leeyliin salaata dheeressinee salaatnu, raka'aa lama lamaan salaannee salaamanna. Witriin ammoo kan gabaabsinee sadi taatee, tokko taatee, shan taatee kan salaannu kun witrii jedhama. Hanaan Tammama ተማም ሀማም ተማም ነው መሰለኝ። ኡስታዝ፣ ሴት ልጅ ውዝር ሆና ጨርሳ ሰላት ሳትጀምር ወይንም የሀይዷ ሳትታጠብ ከባሏ ጋር ብትገናኝ ሐራም ነው? አዎ ሐራም። ሳትታጠብ ከባሏ መገናኘት ሐራም ነው፣ ሐራም ነው። መታጠብ አለባት የግዴታ። ከታጠበች በኋላ ነው የሚሆነው። ፋቲና አልካድር፣ ሀይድ መጨረሻ ላይ ቢጫ color ነው ያለውና ያ color እያለ ታጥቦ መስገድ ይቻላል ወይንስ ነጭ color እስኪመጣ መጠበቅ ነው? ጀዛከላ ኸይር። እሺ፣ የወር አበባ ላይ ያለች ሴት ይሄ ቢጫ ነገር ወይ ደግሞ ቡናማ ነገር ከወር አበባ ጋር ተያይዞ አብሮ ከመጣ እንደ ወር አበባ ስለሚቆጠር ጠብቂ እስኪቆም ድረስ። ነገር ግን ተቋርጦ የወር አበባው ተቋርጦ ካበቃ በኋላ ላይ የመጣ ከሆነ ችግር የለውም፣ ከዚያ በፊት ብትታጠብ ማለት ነው። Jimmitti Jimmaa, Ustaaza, kitaaba biyya fagootti erguun ni danda'ama? Ee, ni danda'ama insha Allah, baasii keessan irratti. እሺ፣ baasii yoo dandeette። ራህመት ከበደ ማለት አልገባኝም። ዊትር በአንድ ተሸሁድ እስከ ሰባት ሲባል አንዴም ሳትቀመጥ ረሂመት ከበደ አንደኛውን ረካ ትሰግጃለሽ፣ ትቆሚያለሽ። ሁለተኛውን ረካ ትሰግጃለሽ፣ ትነሻለሽ፣ አትቀመጭም። ሶስተኛው ትሰግጃለሽ፣ አትቀመጭም፣ ትነሻለሽ። አራተኛ ትነሻለሽ፣ አምስተኛ ትነሻለሽ፣ ስድስተኛ ትነሻለሽ፣ ሰባተኛ ላይ ትቀመጫለሽ፣ ተህያት አድርገሽ ታሰላምቻለሽ። እንደዛ ማለት ነው። ሶስተኛ ላይም አምስተኛ ላይም። ሉባባ ሐሰን፣ ሱና ጾም እየጾምን ረመዳን እንደነገ ቢሆን አንድ ቀን ቀደም መጾም ይሆናል? ሱና ጾም ከሆነ ችግር የለውም ወይንስ አይጾምም? ሆን ብለሽ አታደርጊውም። ነገር ግን አሁን ለምሳሌ አንዳንድ ሰዎች ሰኞና ሐሙስን ይጾማሉ። ለምሳሌ ዛሬ ሐሙስ ነው። ነገ ረመዳን መግባትና አለመግባቱ ጥርጥር ነው። ሐሙስን በወትሮ የሚጾም ሰው ከሆነና ከጾመው ድንገት ደግሞ ረመዳን ነገ ቢገባ ምንም ችግር የለውም። ነገር ግን እንደዛ የማያደርግ ሰው ሆን ብሎ መጾሙ ክልክል ነው፣ ክልክል ነው ከረመዳን አስቀድሞ መጾም። የእግር ካልሲ አድርጎ ሰላት መስገድ ይቻላል ወይስ አይቻልም? ንጹህ ከሆነ አልሐምዱሊላህ፣ ንጹህ ከሆነ ጣሂር ከሆነ ምንም ችግር የለውም ካልሲ አድርጎ መስገድ። ምስኪኗ ስደተኛ ጀዛኩሙላህ ኸይር። ውድ ይሄ እንለቃለን። ምስኪኗ ስደተኛ ማስታወቂያ እለቃለሁ በ page ላይ ደርስ ሲኖር። እሺ፣ ሂታንያ ምን ትላለች? ወደ መጨረሻዎቹ ጥያቄዎች ላይ እየተቃረብኩ ነው። ጥያቄዎች ያላችሁ ቶሎ አቅርቡ። ሂታኒያ፣ ኡስታዝ፣ እህቴ ስታገባ ክርስቲያን አስልማው ነበር። ከ3 ዓመት በኋላ መውለድ አትችልም ስለተባለ ተፋቱ። ሃይማኖቴ ካሳ ብሎ ብር ተቀበለ። የሃይማኖቴ ካሳ ብሎ ብር ተቀበለ። ወዶ ከሰለመ እንዴት ካሳ ይጠይቃል? አልገባኝም። ሂታንያ በዋትሳፕ በውስጥ መስመር ጠይቂ፣ ሰፋ አድርገሽ በድምፅ። ለምሳሌ ይቅርታ አድርጉልኝና እሱ ያሰለመው እሷን ለማግባት ከሆነ ኒካሁ ትክክል አይደል። እሷን ለማግባት ብቻ ብሎ ከሆነ፣ ነገር ግን እስልምናውን ወዶ ኢስላምን አምኖበት ከልቡ ካሰለመ ኢስላሙ ትክክል ነው፣ ኒካሁም ትክክል ነው። ከዛ በኋላ የሆነ ችግር በባልና በሚስት መካከል ቢፈጠር ሚስት ካልፈታኸኝ ብላ አሻፈረኝ ብትል ማህሬን መልስልኝ ማለት መብት አለው ባል። በአጭሩ ይሄ ነው። ከገባኝ ጥያቄው፣ ካልገባኝ መጠየቅ ትችላለሽ እንደገና። ሱፊያን ሙሳ፣ አንድ ሰው የሚሰግድበት ጠሃራ ከማይጠብቅ ተለይቶ መስገድ ችግር አለው? አንድ ሰው የሚሰግድበትን ጠሃራ ከማይጠብቅ ተለይቶ መስገድ ችግር አለው? ሱፊያን ወላሂ አልገባኝም። Naan galle ሱፊያን naan galle አልገባኝም። እሺ፣ ሳኒያ አሊ፣ አንድ ሴት አንድ ወንድ አለኝ። ሐቂቃ እንዴት ነው የሚወጣው? እንዴ እኔ ሳውዲ ነኝ፣ ልጆቹ ጋር ናቸው፣ ልጆቹ ሀገር ናቸው። ሰው አወክዬ ማውጣት ይቻላል? አዎ ይቻላል። ሀገር ቤት ለቤተሰቦችሽ ወይ ደግሞ እነሱ ያሉበት ቦታ ትነግሪና በእነሱ ስም ለአንዱ ወንድ ሁለት በግ ለአንዷ ሴት አንድ በግ ይታረድ። ከዛ በኋላ ሰደቃ ይደረግ፣ አብራችሁም ብሉ። ኢማን አሊ፣ ጠብዓን አቂቃ ሶስት ቦታ ቢከፋፈል ነው ምርጡ። አንድ ሶስተኛው ለሰደቃ፣ አንድ ሶስተኛው ለሀዲያ፣ አንዱ ደግሞ መብላት። ሁሉንም ለምሳሌ ተሰርቶ ምስኪኑም ተጠርቶ ጎረቤቱም ተጠርቶ አብሎ ቢበላ ምርጥ ነው። ኢማን አምሊ ኡስታዝ፣ ኢማሙ ከፋቲሃ በኋላ ሌላ ሱራ ሲቀራ እኛ እማናውቀው ከሆነ እኛ የምንችለውን ሱራ እንቀራለን ወይስ ባንቀራ ችግር የለም? እናንተም ፋቲሃ እንጂ ከኢማም በኋላ የሚሰግድ ሰው ከፋቲሃ ውጭ ሌላ ምንም አይቀራም። ሌላ ምንም አይቀራም። ከፋቲሃ ውጭ ምንም አይቀራም። ማእሙም ከኢማሙ በኋላ ተከትሎ የሚሰግድ ሰው። ባረከላሁ ፊኩም። እሺ፣ አላህ ወኪል፣ ሐማም ውስጥ ውዱ ቢደረግ ምንም ችግር የለውም። እሺ፣ ሊንዲዲ ረሱል ነቢይ ነኝ በሉ ጊዜ ሶስት ጥያቄ ጠይቃቸው እውነት ነቢይ ከሆኑ ሊመልስ ይችላሉ በማለት ኪታቡን የሚያነቡ የነበሩ ካፊሮች ጠይቃቸው ነበር ያሉት ጥያቄያቸውም አስሐብል ካፍ፣ ሁለት ስለ ዙር ቀርኔን፣ ሶስት ሩህ መሁ ሩህ። ይሄንን የጠየቁት አይሁዶች ናቸው። ሩህ ምንድን ነው ብለው ነቢይና የጠየቁት አይሁዶች ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا ይላል አላህ ጀለ ጀላሉ። ስለ ሩህ ይጠይቃሉ፣ ይጠይቁሃል። ስለ ነፍስ ይጠይቁሃል። ሩህ ምንድን ነው ብሎ ሲጠይቁ ይሄ አላህ ሱብሓነሁ ወተዓላ ብቻ የሚያውቀው ሩህ ምን እንደሆነ፣ እንዴት እንዳለ፣ ምን እንደሆነ የሚያውቀው አላህ ብቻ ነው በል ብሎ አላህ ሱብሓነሁ ወተዓላ ለነሱ መልስ እንዲመልስላቸው አላህ ሱብሓነሁ ወተዓላ ዋህይ ያደረገላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። በእስልምናዬ አልደራደርም ኡስታዝ፣ ሴት ልጅ በወሊድ ምክንያት በማህፀን ንፋስ ይገባል እና ሰላቷ ስንሰግድ በማህፀን የሚወጣ ድምፅ የሚወጣ ውዱ ያበላሻል አያበላሽም ብለናል ባለፈው ስንማር። የት ነበርሽ? በውዱን የሚያፈርሱ ነገሮች የሚል ደርስ አለ። እሱን ታገኘዋለሽ። እሱን በደንብ አድምጪ። እሺ፣ ፈጡም ኡስታዝ፣ እህቴ ልጆቿ ሐቂቃ አርዳ ወጥርታ አውጥታ ሐቂቃው ይሆናል። ሐቂቃ አርዳ፣ አቂቃ ነው የሚባለው ሲጀመር። አርዳ ወጥርታ ምንድን ነው? ወጥርታ አላውቅም። ወጥርታ ምን እንደሆነ። አወጣች። ወጥ ሰርታ ከሆነ ይቻላል፣ ችግር የለውም። ወጥ ሰርታ ካልሽ ትክክል ነው። ወጥ ሰርቶ ቢከፋፈል ችግር የለውም። እሺ፣ ፎዚያ ኡሙ ኢምራን፣ አዎ ወደ ገጠር አረፋ ቃም ከሁን ቀድ ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ፣ የመጨረሻ ሶስት ጥያቄዎች እመልስና እናቆማለን። እሺ፣ ፋጡማ አደም ምን ትላለች? ኡስታዝ፣ ባለቤቴ ፎቶዬን በተደጋጋሚ ፌስቡክ ፖሰተው፣ ለምንድን ነው ብዬ ጠየቅኩት። ተሳስቼ ነው ደጋግሞ ላከው። እኔ ኒቃብ ለባሽ ነኝ ያውቃል። ተናድጄ እኔ ለእኔ ሀጅ ነቢይ ነህ ብዬ ተናገርኩት። ከፋራ አለብኝ? ከፋራሽ እስትግፋር ማድረግ ነው። አንቺ ዚሃር ማድረግ አልትችይም። ዚሃር ማድረግ የሚችለው ባል ነው። ባል ይሄንን ነገር ቢናገር ኖሮ በጣም አደገኛ ነገር ውስጥ ትገቡ ነበር። ለማንኛውም እስትግፋር አርጊ፣ ምከሪው፣ አስመክሪው። እንዴት ወንድ ልጅ የራሱን ገመና ያወጣል? አላህ ሱብሓነሁ ወተዓላ ሰትሩ እያለ እንዴት እሱ ግልጽ ያወጣል? አላህን መፍራት አለበት። አላህ ይታረቀው። በዋትሳፕ እኔ መልእክት አስቀምጥልሻለሁ ለሱም የምታሰሚው። ሰምስም ሸሪፍ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ሰላም ነው። መጨረሻ ያለው ከ7 ቀን በኋላ የሚመጣ የሀይድ ሆኖ ብቅልም የሚል ይነጅሳል ወይ? ከለሩም የሚቀያየር ነው። ከወር አበባው ጋር አብሮ የተያዘ ከሆነ፣ ተቋርጦ የወር አበባ ተቋርጦ ከቆየ በኋላ የሚመጣ ከሆነ ኢስቲንጃ ብቻ ነው የሚደረግለት። ነገር ግን አብሮ የተያዘ ከሆነ አብሮ ነው የሚታየው ከወር አበባው ጋር። እሺ፣ ቤኒ ብንት ነጋሽ፣ አሰላሙ አለይኩም ወረህመቱላህ። ዙሁር ሰላት ሳንሰግድ ወቅቱ ቢያልቅና አስር ቢገባ የማስቀድመው የቱን ነው? ዙሁር ቀዳዬን ማውጣት ወይንስ አስር መስገድ? መጀመሪያ ዙሁር፣ ከዛ በኋላ አስርን ትሰግጃለሽ። እሺ፣ ፋይዛ ዩሱፍ፣ ከፋይዛ ዩሱፍ በኋላ አንድ ጥያቄ፣ ከዛ በኋላ እናቆማለን። ሰላም አለይኩም ወረህመቱላህ ወበረካቱ። ኡስታዝ፣ ጧፍ ሱቅ መሸጥ ይቻላል? ምንድን ነው ጧፍ? አላውቅም። ጧፍ ሱቅ መሸጥ ይቻላል? ምንድን ነው ጧፍ?
አላቅም። ምንድን ነው ጧፍ እናት መውደድ አልታዬ ኡስታዝ ሼክ ነው ኒካውን ያሰረው እና ይሄ ኒካ አይሆንም ማለት ነው። ከቤተሰብ ሙስሊም ከሌለ እንዴት ነው የሚሆነው? መውደድ አልታየ በ inbox ነይ፣ በ inbox ነይ፣ ሁሉን ነገር አብራራልሻለሁ። ምክንያቱም አንቺን መጠየቅ ያለብኝ ነገሮች ስላሉ። አብዱ ሰይድ ኡስታዝ ፎቶ profile ባደርግ ችግር አለው? አብዱ ግዴታ ከሆነ ለምሳሌ የኛ አይነት ሰዎች የማን profile እንደሆነ የማን page እንደሆነ ለማሳወቅ አንዳንዴ እኛ ፎቶችን እንለጥፋለን። ይሄንን ሳንወድ በግዳችን ነው። ምክንያቱም ብዙ ሰዎች የአንተን page ማወቅ አልቻልንም፣ ፎቶ አድርግ እያሉ ይወተውታሉ። በዚያ ምክንያት እናደርጋለን። አላህ ይለፈን፣ ባይደረግ ይሻላል። የሺ የእስልምና ደራ ምንድን ነው የምትቆጡት? ግልጽ ጥያቄ ነው፣ ምንም ድብቅ የለውም። ይሄ ያለ ነው፣ በወሊድ ምክንያት ይከሰታል። ምንድን ነው እሱ? እሺ ሸምሱዲን ተማም ተማም፣ የመጨረሻ ጥያቄ ከሆነ ኢንሻአላህ። Gaafiin koo mucaa tokko waliin wal jaalanne, wal jaalachuun siin hayyamamu. እሺ yeroon booda san ergadhu jettee yeroon ergadhu maatiin isii birrii humna keenya ol nu gaafatanii garuu nuti waggaa hedduu wal eegnee agartee kana maatii keessa wajjin hiika. Waa'ee akkanaa kan asirratti hin gaafatina. Waan maatii wajjin hiikamuu qaba. ኡሙ ሙሐመድ አሚን ሸሪፍ السلام عليكم ورحمة الله وبركاته። ማሻአላህ አሚን አሚን። ሐቂቃ ሲወጣ ሐቂቃ አትበሉ ባካችሁ። አ ነው አ ነው ሐቂቃ። አቂቃ ሲወጣ የታረደው እንስሳት ወጥ መስራት ይቻላል ወይስ ስጋውን ብቻ? ወጥ ተሰርቶ ቢከፋፈል ችግር የለው፣ ችግር የለውም። በቃ የዛሬ ጥያቄ በዚህ እናበቃለን። አላህ ስብሐነሁ ወተዓላ በዱንያም በአኺራም በኸይር ውስጥ ያቆያችሁ። ኪታቡን የምትፈልጉ ሞባይል ቁጥራችሁንና ያላችሁበትን ከተማ ብቻ አስቀምጡ። እኛ ደውለን ኢንሻአላህ ባላችሁበት ከተማ እንዲደርሳችሁ እናደርጋለን ኢንሻአላህ ተዓላ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ በሰላም በደስታ በጤና እንደገና በሚቀጥለው ደርስ በሰላም የምንገናኝ ያድርገን። ሀገራችንን አላህ ሰላም ያድርግልን። ሀገራችንን አላህ ስብሐነሁ ወተዓላ ኸይር ላይ ያቆይልን። ሀገራችንን አላህ ስብሐነሁ ወተዓላ ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከሴረኛ፣ ከእብሪተኛ ሁሉ አላህ ይጠብቅልን። አላህ ስብሐነሁ ወተዓላ ተንኮለኞችን ተንኮላቸውን ወደ ራሳቸው ይመልስ። አላህ ስብሐነሁ ወተዓላ ሀገራችንን እኛን ጭምር ሰላም ያደርገን። አላህ በኸይር ላይ ያቆየን። አላህ ሙታን ቤተሰቦቻችንን ከእናት አባቶች ጀምሮ ይታረቅልን። በሽተኞችን አላህ ይፈውስልን። አላህ ስብሓነሁ ወተዓላ ችግረኞችን ከችግራቸው ያውጣልን። አላህ ስብሓነሁ ወተዓላ አንተን ዱዓ የለመኑትን ያ ረቢ ዱዓቸውን ኸይሩን ሁሉ እስቲጃባ አድርግላቸው። በኸይር ላይ ወፍቃቸው፣ ከክፉ ጠብቃቸው። እነዚህ ወንድሞችን ኸይር ላይ ያቆይልን። ይህንን ቪዲዮ share የሚያደርጉትን ሁሉ በዱንያም በአኼራ ደስተኞች አድርጋቸው። ምክንያቱም ወደ ኸይር ስለተጣሩ ومن أحسن قولا ممن دعا إلى الله وعمل صالحا ብሏል አላህ ስብሓነሁ ወተዓላ። አላህ ኸይረኞች አድርገን እንደገና በሰላም በደስታ ያገናኘን። ጀዛኩሙላህ ኸይረን። ይቅርታ ጥያቄዎቻችሁ ያልተመለሱ በሚቀጥለው ፕሮግራም ይመለሳሉ ኢንሻአላህ። እንደገና ትጠይቃላችሁ። ካልሆነም በዋትሳፕ መጠየቅ ይቻላል። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Oromiffaa warri dubbattan ኦሮምኛ የምትናገሩ ደርሳለን። ከዚህ በኋላ ከ5 ደቂቃ በኋላ መልሼ እገባለሁ። ጥያቄ ያላችሁ እዛ ላይም መጠየቅ ትችላላችሁ፣ በአማርኛም ይሁን በኦሮምኛ ጥያቄ ያላችሁ በሚቀጥለው ከዚህ ይሄንን ኦንላይን ከወጣው በኋላ እንደገና ተመልሼ እገባለሁ። ጥያቄ ያላችሁ ከደርሱ በኋላ መጨረሻ ላይ በኦሮምኛ ፕሮግራም አለ። ከሱ መጨረሻ ላይ እንደገና መጠየቅ ትችላላችሁ። Warri gaafii qabdan, namni gaafii qabdan kanatti aansee eega kanarraa baane booda daqiiqaa 5 booda deebisee ni seena Oromiffaadhaan. Darsii Oromiffaa qabna, san irratti gaafii keessan dhumarratti gaafachuu ni dandeettanii. Rabbi khayriitti isin haa waffaquu, hamtuurraa isin haa tiisu. Assalaamu alaikum warahmatullahi wabarakaatu.